የዚችን ገንዘብ ነው እንግዲህ እየቀማቸው የምትሆነው።
ግን ተመስገን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ እያልኩኝ በአዲስ ቪዲዮ መጥቻለሁ። ጾም እንዴት ይዟችኋል? ስራስ እንደምን ይዟችኋል? የማዳም ቅመሞች አይዟችሁ፣ በርቱ፣ ራሳችሁን ጠብቁ። ደስ የሚለው ነገር ደግሞ አሁን ላይ ሙቀት የለም ቅዝቃዜ ነው። በጣም ደስ ይላል። እውነት ለመናገር በፊት በፊት የዛሬ ዓመት የዛሬ 2 ዓመት በጣም ሙቀት ላይ ነበረ። ሙቀቱ፣ ጾሙ፣ ስራው በጣም ያዳክመን ነበር። አሁን ግን አየር በጣም ቀዝቃዛ ነው። እውነት ለመናገር በጣም ደስ የሚል ጾም ነው እና ራሳችሁን እየጠበቃችሁ ተሁለ ነገሩ ምግብ የምትሰሩ ልጆችም ደግሞ ጥንቃቄ እያረጋችሁ ማለት ነው። ከዘይት ከሁሉ ነገር ራሳችሁን እየጠበቃችሁ እውነት ያኔ አእምሯችሁን ሰብሰብ አድርጋችሁ የምትጠባብሱ ነገሮች ካላችሁ አእምሯችሁን ከራሳችሁ አድርጋችሁ መስራት ይኖርባቸዋል ማለት ነው። እና ያው እንግዲህ ረመዳን ላይ ይከብዳል፣ ራሳችን እየጠበቃችሁ ማለት ነው። እና ወደ ጉዳይ ስመጣ ደግሞ ማዳም እንግዲህ መጀመሪያ ላይ ቪዲዮ እንደተመለከታችሁት ማዳሜ መታችኝ ደሞዝሽን አልሰጥም ብላ እያለች እህታችን በጣም ታለቅሳለች። አይኗ እንግዲህ እንደምታዩት ቪዲዮም ላይም ሆነ ምስሉ ላይ በጣም ቀልቶ በርበሬ ይመስላለች ፊቷ። ሁሉንም ለመናገር እንደዚህ እየለፋችሁ እንደዚህ ውጣ ውረድ እየተጠገረራችሁ እውነት ደሞዛችሁን በወር በወር የማይሰጧችሁ ከሆነ ስራ መቆም አለባችሁ። እውነት shame ምናምን ነገር እንዳይዛችሁ። በወር በወር የማይሰጧችሁ ከሆነ አልሰራም፣ ለእናቴ ልካለው፣ ለልጄ ልካለው፣ በወር በወር ስጭኝ፣ ብሬን እየሰራ በወር በወር ስጭኝ እፈልጋለሁ ብላችሁ መናገር አለባችሁ። እንዴ ጭራሽ ደግሞ የመማታት መብት የላትም። እሷ ማን ስለሆነች ነው የምትማታው? የመማታት መብት የላትም እንዴ። ከመታችሽ መታችሽ አመናጨቀች ማለት እኮ ነገ የሆነ እንደው በትንሹ ጥፋት ብታጠፊ ትገልሻለች። So ስለዚህ ከዛ ቤት ወይ ጥለሽ መውጣት ነው ወይ ቤት መቀየር አለብሽ ማለት። እሷ ማን ስለሆነች ነው የምትማታው እንዴ? እውነት እንደዚህ ስትለኝ እኔ አዎ የማያልፍ ነገር የለም፣ ነገ ያልፋል። መመታትም አለ ምንም አለ። ግን እሷ ምን ስለሆነች ነው የምትማ ማለት ምን ስለሆነች ነው የምትማታ? ስራዬን በአግባቡ እሰራለሁ፣ ያለብኝን እሰራለሁ፣ ግዴታዬን በቃ ያለብኝን ግዴታ እሰራለሁ። ተዛረፎ ተርፎ ደሞዝሽን እየሰራሽበትን አልሰጥሽም ብላ እንጃ እኔ ምን እንጃ ምን ብዬ ልንገራችሁ? ወይ ቢሮ ደውለሽ ተዚህ ቤት አልወጣም እንዴ እንደዚህ እስከምታለቅሽ ድረስ ደሞዝ አልሰጥም ብላ እንደዚህ ነገ ምን እንደምታረግሽ ሴትየዋ ጤነኛ አትመስለኝም። ነገ ምን እንደምታረግሽ ታውቂያለሽ። ስለዚህ እንደዚህ አይነት ማዳሞች ሲያጋጥሟቸው ቤታቸውን ወይ ጥላቸው ማውጣት ነው ወይ ቤት መቀየር ነው። እውነት እንዴ እሷ ምን ስለሆነች ነው የምትማታ? ደግሞ ስራዋን ምንም ስራ ምንም ብራቸው ቢሆን የሚገዛው በብራቸው ብራቸው ስለሆነ እየሰራ ያለው ምንም ብር እንትን ቢሉ የመማታት መብት የላትም። እንኳን መማታት ምንድነው ማመነጫጨቅ? እውነት እንጃ እኔ አልሐምዱሊላህ እስካሁን ድረስ እኔ እንደዚህ አይነት በጓደኞችም በዘመዶችም በራሴም ላይ እንደዚህ አይነት ማዳሞች አይቻለቅም። እኔ የሚገጥሙን ከጓደኞችም ከዘመዶችም ከኔም መልካም ማዳሞች ናቸው። እውነት ለመናገር እንኳን ደሞዝ በወር በወር አልሰጥም ሊሉ ቀርቶ ማመናጨቅ የሚባል ነገር የለም። እንዴ እንደዚህ ተመታችሽ ነገ ምን እንደምታረግሽ ታውቂያለሽ፣ ምን እንደምታረገኝ አውቃለሁ። ስለዚህ ቤቱን ለቀሽ መውጣት ለምን ብለሽ ነው እንደዚህ ዓይንሽ እስከሚቀላ ዓይንሽ እስከሚያብጥ ድረስ ጭራሽ ደሞዝ የለፋሽበትን። እውነት በጣም ነው የተሰማኝ ማለት ነው። ማዳሜ መታችኝ ስትለኝ የሆነ ነገር ወረረኝ ከውስጤ። ስለዚህ ቤቷን ለቀሽላት ውጪ ወይም በቃ ስራ መቀየር አለብሽ ወይም ቢሮ ደውለሽ መቀየር አለብሽ ማለት ነው። እውነት እንደዚህ ደሞዝ በወር በወር አልሰጥም ብሎ ጤነኛ አትመስለኝም። እንደዚህ ደሞዝሽን አልሰጥም ብላ መማታት ማለት እኔ እንጃ ይቺ ጤነኛ ጤነኛ ማዳም አትመስለኝም። እና እንደዚህ እየለፋን እየወጣን በተለይ አሁን ረመዳን ላይ በጣም ስራ ይበዛል። እውነት ሌቱን ሙሉ ነው ቁጭ ብለን የምናድረው፣ ጧት ጧትም እንደዛው እና እንደዚህ እየወጣን እየለፋን ጥረን ግረን ያመጣነውን ብር ወር ሲደርስ ደግሞ መስጠት ሲገባቸው ጭራሽ ከብትር ጋር ከዱላ ጋር ነው የምትሰጡ ካላችሁ ራሳችሁን ጠብቁ፣ ራሳችሁን አስከብሩ። ራሳችሁን ራሳችሁ ካላስከበራችሁ ማንም መጥቶ ያስከብርላችሁ ማለት ነው። እና ራሳችሁን ጠብቁ። ደሞዛችሁ ወር በወር ሲደርስ መቀበል አለባችሁ። አተሳልፉ። እነሱ ሲጠራቀምባቸው የ3 ወር የ4 ወር ሆኖ ሲጠራቀምባቸው ለመክፈል ያቅታቸዋል። የሆነ ምክንያት ይፈልጋሉ። በቃ አንቺ ካልተመቸሻቸው የሆነ ምክንያት ፈልገው ያን ብርን ለመውሰድ ይፈልጋሉ። በሆነ ምክንያት በቃ በአጠቃላይ ከእነሱ ጋር ብር አታጠራቅሙ፣ እውነት አታጠራቅሙ። ስለዚህ ደግሞ የመማታ መብት የላትም። ምን ማን ስለሆነች ነው እሷ? ምንም አሳሪ ብትሆን እኮ መማታት መብት የላትም። ስለዚህ የራሳችሁን አስከብሩ እላችኋለሁኝ ውዶችዬ። እንግዲህ ረመዳን አይዟችሁ፣ ስራ ይበዛል። በዛ ላይ ደግሞ ራሳችሁን ተጠንቅቃችሁ እውነት በጣም የባለፈው አመት እንደዚህ ረመዳን ላይ በጣም ብዙ እህቶቻችን ተጎድተዋል። በዘይት በሁለ ነገሩ በጋዝ ምናምን እንደዚህ የመቻኮል የመጣደፍ ነገር እና አሚራችሁን ሰብሰብ አድርጋችሁ ስራችሁን መስራት አለባችሁ ማለት ነው። ራሳችሁን በጣም ተጠንቅቃችሁ እውነት ከፈጣሪ በታች ራሳችሁን ጠንቅቃችሁ ዘሩ ማለት ነው። ተጠንቀቁ ለራሳችሁ። እነሱ ምንም አያስቡም። ለምን እዛ ጋር ስትከልቢ አድረሽ ስትከልቢ ውለሽ እዛ ጋር የጋዝ ጋር ተገትረሽ ሳታፈጥሪ ለምን እዛ ጋር ተገትረሽ አታመሽም? እነሱ ምንም አይነት አሳብ የሚባል ነገር የላቸውም። አረቦች ለሆዳቸው ነው እንጂ ማለት ነው። ስለዚህ ራሳችሁን ጠብቁ። እንደዚህ በወር በወር ደሞዛችሁን ተቀበሉ። አታቆዩ። ለምንድን ነው የሚቆዩ እነሱ ጋር? ወር ሲደርስ መቀበል አለባችሁ። እኔ ከወሬ እልፍ አታደርግም አንድ ቀን እንኳ። ሴትዬ ስትሰጠኝ በዛች በቀን ነው ተጠባቀም የምትሰጠኝ፣ እልፍ አትልም ማለት ነው። እና የ2 ወር የ3 ወር ሲጠራቀምባቸው ይከብዳቸዋል እነሱ።
ተመስገን ተመስገን እላለሁ።